ሰላም እንደምን አላችሁ ተመልካቾቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
Game አጫውተ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري، وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين?
እንዴ ቀኝ አንተ መሪጌታ መሪጌታ አላቸው እንዴ እነሱም?
ሰላም ቤተሰቦች እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትበል። የሰሞኑ መነጋገሪያ የሆነው ጉዳይ ስለ አንድ ብር የሚባለው TikToker ነው ማለት ነው። አንድ ብር ብዙዎቻችሁ ታውቃላችሁ። ከዚህ በፊት በብዙ ቀልዶቹና face mask አርጎ ፊቱ ላይ በጭንብል ሸፍኖ ብዙ ጊዜ የሚናገራቸው ነገሮች ብዙዎችን ሲተርባቸው ሲቀልድባቸው mood ሲይዝ ምናምን እንግዲህ በጣም ታወቀ እና ከሆነ ጊዜ በኋላ ከሆነ ማስታወቂያ በኋላ ግን ጭንብሉን አውልቆ በትክክለኛው ፊቱ ተገልጧል ማለት ነው። ከዛ በኋላም በብዙዎች ዘንድ እጅግ በጣም ተወዳጅነትና አድናቆትን አግኝቷል ማለት ነው። ብዙዎቻችሁ አንድ ብርን ታውቁታላችሁ። ግን ከትላንት ወዲያ ባደረገው ቲክቶክ game ላይ ያደረገው ነገር ትክክል አልነበረም። እሱም ምንድነው ያደረገው ነገር? አንዲት ሶሪያዊት ትሁን ፓለስታይን ነገር እናት ብቻ ተቸግራ live አስገባኝና live አጫውተኝ game አጫውተኝ ስትለው እሱ ግን በንዴት እቺ ምንድናት እነዚህ ማርጌታ አላቸው እንዴ በማለት በማጥላላት አንዳንድ ነገሮችን ተናግሯል። ለዛ ነው አሜሪካ እንደዚህ የምትቀጠቅጣቸው ብሏል። እንግዲህ ይሄ የተናገረውን ነገር ወደ ሁለት ነገር ይሄዳል። አንደኛ ወደ ሃይማኖት፣ ሁለተኛ ደግሞ ወደ ዜግነት ይሄዳል ማለት ነው። እንግዲህ ዜግነት ሲባል ሁላችንም ይህንን ቪዲዮ የምንመለከተው ኢትዮጵያውያን፣ አማርኛ የምንረዳ ኢትዮጵያውያን ስለሆነ ችግር የለውም። ነገር ግን በሃይማኖት ስናይ ያው ሴትዮዋ ቪዲዮ ላይ እንደተመለከታችኋት የእስልምና ሃይማኖት ተከታይ ነች ማለት ነው። እንደዛ ማለት አልነበረበትም። እሷም ደግሞ ወዳ አይደለም እዛ የምትገባው፣ live ላይ ገብታ እንደዛ የምትጠይቀው የምንለምነው ወዳ አይደለም። ስትታይ ትልቅ ሰው ትመስላለች። እንግዲህ ሰው ወዶ ከወጣት ጋር ተመልሶ እንደዚህ አይነት game አይጫወትም እንጂ ያው ጊዜ ደግሞ ብዙ ነገሮችን ያመጣል። በተለይ ደግሞ ወደ አሁን ሶሪያ አካባቢ ብንሄድ በጣም ትልቅ ጦርነት አለ። በጦርነት ምክንያት ደግሞ ብዙ ስቃዮችን እያዩ ነው ማለት ነው። ነገር ግን ደግሞ እውነታውን ለመናገርም ይሄ ልጅ እንደዛ ማለቱ ትክክል ባይሆንም ከዚህ በፊት ደግሞ ለእንደዚህ አይነት ሰዎች ብዙ ተቸግሮ ተፈናቅሎ በተለይ ከፓኪስታን፣ ከተለያዩ ሀገራት፣ ከሶሪያ እሱ ጋር ገብቶ game አጫውቶ እንዲረዱ አድርጎ ነበረ። አሁን እሱ እንደዚህ ማድረግ ወይም ደግሞ የቃላት አጠቃቀሙና ሁኔታውን ትክክል ያልሆነው እንጂ ምናልባት ያው ውስጡ ላይ እንደዚህ መጥፎ ላያስብ ይችላል። ከዛ በኋላም ደግሞ እኔ ብዙ ረድቻለሁ። እኔ ራሴ YouTube channel ለማሳደግ እና ስለ አዲሱ YouTube channel ላይ ስለ አለኝ ወደፊት እቅዶቼ ከአድናቂዎቼ ጋር ለመነጋገር ነበረ እቅዴ። ለዛ ነው ያስወጣው እንጂ እሷን ማጣጣል ፈልጌ ወይም ደግሞ ሃይማኖቱን ለመንካት ፈልጌ አይደለም ብሎ በሌላ ቪዲዮ ይቅርታ ጠይቋል ማለት ነው። ከዚህ በፊትም ደግሞ አንድ ሁለት ሰዎችም እንደዛም በአጋጣሚ የገቡት እንዲረዱ አድርጎ ብዙ ገንዘብ እንዲሰበስብላቸው አድርጎ ብዙ ኢትዮጵያውያን ከሀገር ውስጥና ከሀገር ውጭ እነሱን ረድቷቸዋል ማለት ነው። እንግዲህ ያው ብዙ ሰዎች ሰሞኑ ተነስቶበታል። እሱም ይቅርታ ስለጠየቀ እኛ ኢትዮጵያውያን ደግሞ ሁላችንም ለይቅርታ ልባችን ክፍት ስለሆነ ይቅር እንድንለው ነው። ግን ወደፊት ብዙ ጊዜ እነዚህ ቲክቶከሮች የሚባሉ አሁን እየመጡ የሚገኙት የቃላት አጠቃቀማቸውን አይጠነቀቁም። ለምሳሌ ጆን ዳንኤል የሚባል በኤርፖርት ውስጥ ባደረገው ነገር እስካሁን እስር ቤት ይገኛል ማለት ነው። አንዳንድ ጊዜ ለምናገራቸው ነገሮች በጣም መጠንቀቅ አለብን እና በተለይ ሚዲያ ላይ ስንሆን ደግሞ ብዙ ዋጋዎች ስለሚያስከፍሉን ለምንናገራቸው ነገሮች ጥንቃቄ ማድረግ ይኖርብናል ወይም ይጠበቅብናል ለማለት ፈልጋለሁ። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ሰላም ሁኑልኝ።